በህይወታችሁ ውስጥ እብድ የሆነች ጓደኛ አለቻችሁ? አዝናችሁና ተከፍታችሁ እንድትቆዩ ማትፈቅድ፣ ከችግሮቿ በላይ አልፋ ስቃ ሳቋን አጋብታባችሁ ለፈገግታችሁ ምክንያት የምትሆን የልብ የእውነት የሆነች ጓደኛ፣ በደከማችሁበት ነገር ብርታት የለኝም አጣው ባላችሁበት የተሰጣችሁ የምታገዝፍባችሁ፣ ከእሷ ጋር ስትሆኑ ሁሉን የምታስረሳችሁ፣ ትርምስ ከበዛበት አውጥታ እረፍት የምትሆናችሁ፣ እብድ አብዳ የምታሳ
አላስመስልም። ብዙ ጊዜ ሰዎች አብሬያቸው እንድቆይ ማስመሰሌንና ራሳቸውን እንድመስል ይፈልጋሉ። ይሄ መቼ የሚሆን ነገር አይደለም። እኔ በሕይወቴ እንደ ማስመሰል ምጠለው ነገር የለም። አስመሳይ ሆኜ ስኬታማ ከመሆን ራሴን ሆኜ መውደቄ መልካም ነው። ማንነቴን እወደዋለሁ፣ ምንነቴንም አከብረዋለሁ። ፍጹም ሰላም የሆነ ሕይወት እንዲኖረኝ ራሴን ሆኜ ነው መኖር ያለብኝ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ እግዚአብሔር ይመስገን። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንግዲህ ብዙዎቻችሁ ያው ከሰሞኑ እየጠየቃችሁኝ ነበረ ይመስለኛል። ቲክቶክ ላይ የማትከታተሉ ወይም ቲክቶክ ላይ የማትመጡ ብዙ ልጆች ስላላችሁ ለእናንተ ትንሽ ነገር መናገር ስላለብኝ እንዳትጨነቁ እንዳታስቡ፣ ማለት እያንዳንዳችሁ በ comment መመለስ ስለማልችል በሰራው ቪዲዮ ውስጥ ጥያቄያችሁ ስላለ ብዙ መረጃ የሌላችሁ ልጆች ስላላችሁ ስለ ፍቅርዬ ትንሽ ልበላችሁ ብዬ ነው የመጣሁት ማለት ነው። ቤተሰቦች እንግዲህ እንደምታዩት እንደዚህ ደስ ደስ የሚሉ ፎቶዎችን ፍልቅልቋ የተነሳቻቸውን እያያችሁ ትገኛላችሁ። እነማን ናቸው ምንድን ናቸው ካላችሁኝ ሜሉ ቀንደኛ እህቷ ማለት ነው በሚዲያ ያገኘቻት እንደኛ ከእህቶቿ መካከል ሜሉ ከዱባይ ወደ ኢትዮጵያ ስለገባች ከእሷ ጋር እንደዚህ ደስ የሚል ጊዜ እያሳለፉ እንደሚገኙ ለእናንተ ትንሽ ለመናገር ፈልጌ ነው። እውነት ለመናገር ጥሩ ጊዜ ላይ ባትሆንም ፍቅርዬ ያው ሁሉን ነገር በጥርሷ የምትገፋው ፍቅርዬ እግዚአብሔር ይመስገን እንደዚህ እየሳቀች ፎቶዎች ወደ እናንተ ይዤላችሁ መጥቻለሁ ማለት ነው። ሰላም ናት፣ አይዟችሁ፣ አትጨነቁ ለማለት ያክል ነው። ዝርዝር እንዲህ ነው እንዲህ ነው የምላችሁ ነገር አይኖርም። ሰላም መሆኗን ከሰማችሁ ቢያንስ ከጭንቀት ትድናላችሁ። አትመጣም ወይ ነው ጥያቄያችሁ። እግዚአብሔር ከፈቀደ ከሞላ ጎደል ነገሮች እየተስተካከሉ ስለሆነ ሁሉም ነገር ሲስተካከል ደግሞ በሰፊው ትመጣለች ማለት ነው። ይህንን ለእናንተ ለማብሰር ያክል ነው። ስለ ሁሉም ነገር እግዚአብሔር ይመስገን። በዚህ ቀን በዚህ ቀን አላላችሁም፣ ብቻ እሷ ሁሉ ነገር ተስተካክሎላት ድንገት ከች ብላ surprise ታደርገናለች። እስከዛ ድረስ ግን ቪዲዮዋቿን እየገባችሁ copy link ማድረግ አትርሱ። ቻናሏን ያው ስላልተሰራበት እንዲንቀሳቀስ ማለት ነው። በተረፈ እንግዲህ ብዙ ጥያቄዎች ሊኖራችሁ ይችላሉ። ነገር ግን ጥያቄዎቻችን እያንዳንዱን ያው ፍቅር ወደፊት ከተመቻት የምትመልሳቸው ነገሮች ይኖራሉ። ካልተመቻት ደግሞ ዋናው ነገር መምጣቷ ነው። የእናንተ ፍላጎት እንደዚህ ሆነ፣ እንደዚህ ወጣ፣ እንደዚህ ወረደ ሳይሆን እሷን ማየትና የናፈቃችሁን ፈገግታዋን ማየት ብቻ ስለሆነ እንደምትመጣ እነግራችኋለሁ ከወዲሁ ማለት ነው። ፍቅርዬ እንግዲህ እቹትና ምን ተለይታለች? ምን ከሳችባችሁ፣ ጠቆረችባችሁ፣ ወፈረችባችሁ? ምርጫው የእናንተ ነው። ፎቶዎቹ አዳዲስ ናቸው፣ ግራ እንዳትጋቡ። ለማንኛውም እግዚአብሔር ይመስገን ስለ ሁሉም ነገር። በተረፈ like እና share subscribe አድርጉ። የፍቅርዬ ቻናል ያው እየተሰራበት ስላልሆነ ቆሟል። እንግዲህ በአዲስ መንፈስ ስትመጣ እንደ ሰሞናችን share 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 እያደረግን እናናፍሰዋለን ማለት ነው።
ያገባል።
እዚሁ ሌላ ችግር ይፈጠራል።
Serious በ serious ነገሮች ይበላሻሉ።
ይፈጠራል። ሌላ ችግር ይፈጠራል።
ነገሮች ይበላሻሉ። ገባህ?
አላዛር ግን
አሁንም አርፈህ ብትቀመጥ ስማኝ፣ አዝኜልህ ነው፣ በጣም ስላዘንኩልህ ነው እንጂ ስማኝ፣ ቀጥታ ትገባ ነበር።
የሰው ልክ እያወቅህ የሰው ልክ እያወቅህ
አይደለም መንበርከኩን ፈለከው።
ገባህ?
ስማኝ፣
Fake ምናምን አይደለም ባይዘው ያመጡልህ ማለት ነው። ሰዎቹ fake አይደሉም። ከፈለክ
እና እነማን ናቸው?
ላስገባ እችላለሁ።
ምን ነው ታስገባ? የእናትህ ቤት ነው፣ የእናትህ ቤት ነው።
እንግዲህ ሌላኛው ደግሞ አላዛር ኤፋ እና ትንሱ በትናንትና በለቀኩላችሁ ቪዲዮ ስር አላዛር በፍጹም አያደርገውም አያግትም እሱን ምናምን እያላችሁ ሀሳብ እየሰጣችሁ ነበረ። እንዳያችሁት እንግዲህ ማየት ማመን ነው። አላዛር ኤፋን አግቶ ቦታው እሱ አለበት ድረስ ወስዶታል። የህግ ባለሙያ ናቸው። ነገር ግን እኔ እንድትታሰር ስላልፈለግኩ ወደ እኔ እንድትመጣ ስለፈለግኩ ነው ያለው። ግን የህግ ባለሙያ በዚህ ልክ ማድረግ አይችልም። ወንጀል ነው። አላዛር ወንጀል እየገባ ነው። እንዲያውም አንተ በቪዲዮ የተቀመጠ ነገር ወንጀል እየሰራ ስለሆነ ጥንቃቄ ውሰድ። እንደ ድራማውን ያልኩት እንደ character ኡ፣ በተረፈ እንደ character ኡ ሰውነት ስለተረፈ በጣም ደስ ብሎኛል። እንደዛ ተገጭተህ እንደዛ ተጎድተህ ወንድሜ ተርፈህ አሁን ዛሬ ላይ ተንኮል ለማሰብ ስለበቃ ደስ ብሎኛል። በተረፈ ኤፋ አንበሳው ነብሩ ምንም የማይፈራው ማለት ነው። የኤፋ character ይመቸኛል። ከመጣ ጀምሮ በባህሪው ራሱ ሳስበው serious ነው ኤፋ ማለት ነው። እና እንደዚህ ሴታሴት ስራ አይመቸውም። ከተማታም ከተቧቀሰም በቃ ፊት ለፊት ነው የሚባጠሰው እንጂ እንደዚህ እንትን ማለት አይወድም። እና ዛሬም ምንም አታመጣ ምን ታመጣለህ? እንደውም በጥፊ ምናምን ምናምን ሁላ መቶታል ማለት ነው። እና በእርግጥ እኮ አሁን አላዛር እንደ ድራማው የገጨውን አካል እኮ አላወቀም። በግምት ነው ዝም ብሎ እየተናገረ ያለው። ስለዚህ ስህተቱም ደግሞ ያንተ ነው ማለት በሀሳብ ውስጥ ሆነ መሀል አስፓልት ላይ ገባህበት። ስለዚህ ሹፌሩ ደግሞ ሰው የሌለበት ጭር ያለ ቦታ ምናምን ስለነበረ አንዳንዶች ታውቃላችሁ፣ ጭር ያለ ቦታ ሲሆን አሯሩጠው ነው የሚነዱትና ገባህበት። እሱም ያው አልሄደብህም፣ ሄደብልል ነበር። ብሄድብህም አኖሮ ወደ ከጀርባ ተገናኝቶ ቁጭ በስመ አብ ወወልድ ወመንፈስ ቅዱስ ብድግ አድርጎ ወደ ሰማይ ፍርጥ ነው ያደረገ። ግን እንደ ሆድ ሰውነት ደህና ነው አላዛር፣ ምንም የሚሰማ ስሜት የለም። አሁን ሳስበው እሱ ነገር ይስተካከል። በተረፈ እንግዲህ ዛሬ ትንሱ ወስና ቆርጣ ከዚህ በኋላ እኔ ወደ እናንተ ህይወት አልመጣም፣ ሁለታችሁም አታስፈልጉኝም ብላ ትታቸው ሄዳለች። አላዛር ደግሞ ፍቅሬ ማሬ በጣም ነው የምወድሽ፣ እባክሽ ትተሽኛል፣ እኔ ሁሉንም የማደርገው ለአንቺ ስል ነው እያለ ሲላት ነበር። እንግዲህ እሷም እኔ ሁለታችሁም አንድ አይነት ባህሪ ነው ያላችሁ፣ ከዚህ በኋላ ከእናንተ ጋር ማወራውም ሆነ አብሬያችሁ መኖረው ምንም አይነት ነገር የለም፣ አንመሳሰልም፣ አንገናኝም ብላ ትታቸው ላጥ አለች። ቤተሰብ ላጥ። ሴት ልጅ እንደዚህ ናት። ከቆረጠች ቆረጠች ነው። ማንም የሚነቀንቃት ወይም እንትን የሚላት ሰው አይኖርም። በቃ ስትወስን አንዳንዴ ሴት ልጅ ትታገሳለች፣ ብዙ ነገሮችን ታሳልፋለች ምናምን፣ ግን ከቆረጠች በኋላ በቃ ከቆረጠች ቆረጠች ነው። ስለዚህ ሴት ልጅ እንዳትቆርጥ እንዳትኮሳተርባችሁ የራሳችሁን ጥንቃቄ ብትወስዱ ጥሩ ነው እላለሁኝ። ቤተሰብ ለማንኛውም like ና share subscribe እያደረጋችሁ ስለምታበረታቱኝ ከልብ እያመሰገንኩ አዳዲሶች እንኳን ደህና መጣችሁ፣ ነባሮች እንኳን ደህና ቆያችሁኝ። በጣም ነው የምወዳችሁ። ሀሳብ አስተያየታችሁን በ comment አስቀምጡ። ወዳችኋለሁ። መልካም ጊዜ። ቻው ቻው።